ባህር ዳር ከተማ ይዛው የቆየችውን የጽዳትና ውበት ተምሳሌትነት ለማስቀጠል በከተማዋ ጽዳት ላይ በትኩረት መስራት እንደሚገባ የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ጎሹ እንዳላማው ተናገሩ። ደጄን አጸዳለሁ ከተማዬን አስውባለሁ በሚል መሪ ሀሳብ በባህር ዳር ከተማ እስከ ሰኔ 30 የሚቆይ የጽዳት ንቅናቄ ተጀምሯል። ሰላማዊት ነጋ።
ከተሞች የቱሪስት ቀልብ ማረፊያ እንዲሁም ለነዋሪው ምቹ እንዲሆኑ ጽዳታቸውን መጠበቅ ቅድሚያ የሚሰጠው ጉዳይ ነው። በጽዳትና ውበቷ የምትታወቀውን የባህር ዳር ከተማ የበለጠ ጽዱና ማራኪ ለማድረግም የጽዳት ንቅናቄ ተጀምሯል። በንቅናቄው የተለያዩ የጽዳትና ውበት ስራዎችን በመስራት ከተማዋን እንደ ስሟ ጽዱና ውብ ለማድረግ እንደሚሰሩ ተሳታፊዎች ተናግረዋል።
ቦዮች ይጸዳሉ፣ የአስፋልት ጽዳቶች ይጸዳሉ፣ ደረቅ ቆሻሾች ይሰበሰባሉ። እንደገና ማንኛውም ሰው በሚኖርበት አካባቢ 20 radius ጽዳትን ያጸዳል። ድርጅቶች ደግሞ 50 radius ጽዳትን እንዲሰሩ ግንዛቤ ሁሉ ያስጨብጣል። የበለጠ ጽዱ ሆና ትናንት የነበራትን ስም በዓለም ላይም ሆነ በከተማ በኢትዮጵያ የነበራትን ስም እንመልሳለን ብዬ አስባለሁ።
አፈር ብቻ የነበረው የመንገድ አካፋዮችን ሁሉ በማጽዳት፣ ሌሎችን ጽዳቶችን በመስራትና ችግር አለባቸው የሚባሉ አካባቢዎችን ጭምር በማየትና ያን በማጽዳትና ተፋሰሶችን በማስተካከል ለመስራት በቀጣይም አቅደን እየሰራን ነው የምንገኘው።
የባህር ዳር ከተማ አስተዳደር የከተማና መሰረተ ልማት መምሪያ ኃላፊ አቶ ተሻገር አዳሙ የከተማዋን እድገት የሚመጥን ለጎብኚዎቿና ነዋሪዎቿ ምቹ ለማድረግ መስራት ይገባል ብለዋል።
ከተማችን ባህር ዳር ውብ ከሚያስብሏት ጉዳዮች አንዱ ጽዱና በአረንጓዴ ልማት የተዋበች ከተማ መሆኗ ነው። ማህበረሰቡን በስፋት በማሳተፍ አካባቢያችንን ጽዱና አረንጓዴ በማድረግ ይህንኑ ተግባር ባህል አድርጎ በማስቀጠል ለነዋሪዎቿና ለጎብኚዎቿ ሳቢና ማራኪ የበለጠች ውብ ባህር ዳርን መፍጠር የሚጠበቅብን ይሆናል።
ባህር ዳር ከተማ ለዘመናት ተላብሳ የኖረችውን የጽዳትና ውበት ተምሳሌትነት ጠብቆ በማቆየት እንዲሁም የተሻለች ከተማን ለመፍጠር የከተማዋ ጽዳት ላይ መስራት ያስፈልጋል። በዚህ ስራም ሁሉም ህብረተሰብና ተቋማት ኃላፊነታቸውን መወጣት ይገባቸዋል ብለዋል የባህር ዳር ከተማ አስተዳደር።
ከተማችን የቱሪዝምና የኢንዱስትሪ መናኸሪያ እየሆነች ያለችበት፣ አዳዲስ ነዋሪዎች ወደዚች ከተማ እየተቀላቀሉ ያሉበት፣ ከጊዜ ወደ ጊዜ የህዝብ ቁጥሩ እየጨመረ የመጣበት ሁኔታ ስላለ ጽዳቱን ውበቱን ማስጠበቅ በእጅጉ አስፈላጊ ነው ማለት ነው። ሁላችንም ተባብረን የምንወዳትን ከተማ እንደምንናገርላት ሁሉ ውብና ጽዱ አድርገን ማስቀጠል የኛ ኃላፊነት ስለሆነ ሁሉም የከተማችን ነዋሪዎች፣ የመንግስት አመራሮች፣ የመንግስት ተቋማት፣ መንግስታዊ ያልሆናችሁ ተቋማት ለከተማችን ጽዳትና ውበት የበኩላችሁን አስተዋጽኦ እንድታደርጉ ጥሬን ማስተላለፍ እፈልጋለሁ።
መጪው ወቅት የክረምት ወቅት እንደመሆኑ የከተማዋን የጎርፍ ተጋላጭነት ለመቀነስ የፍሳሽ ቆሻሻ ማስወገጃ ቱቦዎችን ማጽዳትና በአግባቡ መጠቀም እንደሚገባ አሳስበዋል።
ክረምት ስለሆነ የመጣው ከተማችን ባህር ዳር አልፎ አልፎ የጎርፍ ስጋት የሚታይባት ከተማ ነው። ስለዚህ ይህንን ስጋት ሊያቀሉ የሚችሉ ነገሮች በየመንደራችን በየሰፈራችን እቅድ አውጥተን አመራሩም ባለሙያውም በተመሳሳይ ነዋሪውም በጋራ መስራት አስፈላጊ ነው። የጎርፍና ፍሳሽ ማስወገጃ ቦዮች፣ ditch ቦዮች እንዲከፈቱ ማድረግ፣ ጽዳታቸውን መጠበቅ ያስፈልጋል ማለት ነው።
የባህር ዳር ከተማ የጽዳት ንቅናቄ ደጄን አጸዳለሁ ከተማዬን አስውባለሁ በሚል መሪ ሀሳብ እስከ ሰኔ 30 ድረስ በየሳምንቱ የሚቀጥል ይሆናል።